እንደዚህ ያነባለሁ። በራእይ መጽሐፍ ምዕራፍ 9። አምስተኛውም መልአክ ነፋ፣ ከሰማይም ወደ ምድር ወድቆ የነበረ ኮከብ አየሁ። የጥልቁም ጉድጓድ መክፈቻ ተሰጠው። የጥልቁንም ጉድጓድ ከፈተው። ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓድ ወጣ። ፀሐይና አየርም በጉድጓዱ ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። የምድርም ጊንጦች ስልጣን እንዳላቸው ስልጣን ተሰጣቸው። የእግዚአብሔር ማኅተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆን ወይም ማናቸውንም የለመለመ ነገር ወይም ማናቸውንም ዛፍ እንዳይጎዱ ተባለላቸው። 5ም ወር ሊያሰቃዩአቸው ተሰጣቸው እንጂ ሊገድሏቸው አይደለም። እነርሱም የሚሰቃዩት ስቃይ ጊንጥ ሰውን ነድፎ እንደሚያሰቃይ ነው። በዚያም ወራት ሰዎች ሞትን ይፈልጋሉ፣ አያገኙትም። ሊሞቱም ይመኛሉ፣ ሞትም ከእነርሱ ይሸሻል። የአንበጣዎቹም መልክ ለጦርነት እንደተዘጋጁ ፈረሶች ነው። በራሳቸውም ላይ ወርቅ እንደሚመስሉ አክሊሎች ነበሯቸው። ፊታቸውም እንደ ሰው ፊት ነበረ። የሴቶችም ጠጉር የሚመስል ጠጉር ነበራቸው። ጥርሳቸውም እንደ አንበሳ ጥርስ ነበረ። የብረት ጥሩር የሚመስልም ጥሩር ነበራቸው። የክንፋቸውም ድምፅ ወደ ጦርነት እንደሚጋልቡ እንደ ብዙ ፈረሶች ሰረገላዎችም ድምፅ ነበረ። እንደ ጊንጥም ጅራት ያለ ጅራት አላቸው። በጅራታቸውም መውጊያ አለ። ሰዎችንም 5 ወር እንዲጎዱ ስልጣን ተሰጣቸው። በእነርሱም ላይ ንጉሥ አላቸው። እርሱም የጥልቅ መልአክ ነው። ስሙም በዕብራይስጥ አብዶን በግሪክም አጶሊዮን ይባላል። ከፍ እናድርግ መጽሐፋችንን። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ ዛሬም ነገም ለዘላለም አለኝ። አሜን። በኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያን አዲስ አበባ አጥቢያና በማርሲል ቴሌቪዥን የራእይ መጽሐፍ ጥናትን ከኛ ጋር እየተከታተላችሁ ያላችሁ፣ የራእይ መጽሐፍ ጥናታችን ቀጥሎ 9ኛው ምዕራፍ ላይ ደርሰናል። በዚህ በራእይ መጽሐፍ ምዕራፍ 9 ላይ የምትመለከቱት በመከራው ዘመን የሚሆነውን አስከፊ ሁኔታ እግዚአብሔር ለዮሐንስ የገለጠለትና ለኛ የተጻፈልን በሁለት ምክንያቶች ነው። በተለይም ደግሞ በራእይ መጽሐፍ ውስጥ በምድር ላይ ስለሚሆነው አስከፊ የመከራ ዘመን ለምንድን ነው እግዚአብሔር አምላክ ለዮሐንስ የገለጠለት ለኛም ደግሞ እንዲጻፍልን የተፈለገበት ምክንያት ምንድን ነው ተብሎ ሲጠየቅ ሁለት ምክንያቶችን እናገኛለን። የመጀመሪያው ቤተክርስቲያን ከምን አይነት መዓት እንደዳነች እንድታውቅና አምላኳን እንድታመሰግን ሲሆን፣ ሁለተኛው ደግሞ የማያምኑ ሰዎች ምን አይነት ቅጣት እንደሚጠብቃቸው እንዲገነዘቡ ተፈልጎ ነው። ወዳጆቼ፣ ሐዋርያ ቅዱስ ዮሐንስ በራእይ መጽሐፍ ውስጥ ከጻፋቸው ለመረዳት በጣም አስቸጋሪ ከሆኑ ክፍሎች መካከል አንደኛው የራእይ መጽሐፍ ምዕራፍ 9 ነው። እንደዚሁም ደግሞ ራሱ ዮሐንስ ለመግለጥ በጣም የተቸገረበት ምዕራፍም ቢኖር ይሄው የራእይ መጽሐፍ ምዕራፍ 9 የሆነው ክፍል ነው። እንደዚሁም በራእይ መጽሐፍ ውስጥ ካሉ ሶስት አስፈሪ ክፍሎች መካከል ይሄኛው አንደኛው ነው። ከነጩ ዙፋን ፍርድ ቀጥሎ ሌላም ደግሞ የወርቅ መሰዊያውን ተከትሎ ካሉት ይሄ ሶስተኛው እጅግ አስፈሪ የሆነው ክፍል ነው። አሁን የደረስነው በራእይ መጽሐፍ ውስጥ ለመረዳት በጣም አስቸጋሪ እንደዚሁም ደግሞ በጣም አስፈሪ፣ ዮሐንስ ራሱ ይሄንን በራእይ መጽሐፍ ውስጥ ከእግዚአብሔር የተቀበለውን ነገር ለመጻፍ በጣም የተቸገረበት እንደሆነ ብዙ የመጽሐፍ ቅዱስ አስተማሪዎች ይስማማሉ። ምዕራፍ 9 የምትጽፉ ሰዎች በአጠቃላይ ቀሪዎቹን ሶስቱን የመለከት ፍርድ አፈጻጸሞችን ይነግረናል። ከዚህ ከቁጥር 12 በኋላ ደግሞ ስድስተኛው መለከት ሲነፋ ምን እንደሚከሰት ይነግረናል። እንደምታስታውሱ ሰባተኛው ማዕተብ ሲፈታ ከሰባተኛው ማዕተብ የሚወጣ ሰባት የመለከት ፍርዶች እንዳሉ ማስታወስ በጣም ጥሩ ነው። በአጠቃላይ የምታጠኑ፣ ከኔ ጋር ይሄን መጽሐፍ የምትከታተሉ ሰዎች፣ የራእይ መጽሐፍ ምዕራፍ 9 ዋና ጭብጥ ሐሳብ አጋንንታዊ ፍርድን በምድር ላይ ማድረግ ነው። ከዚህ በፊት የተመለከታችሁት ተፈጥሮንና ሌሎች ጉዳዮችን በተመለከተ እግዚአብሔር አምላክ የእግዚአብሔር ፍርድ በምድር ላይ ሲሆን ታያላችሁ። አሁን ምዕራፍ 9 ላይ ግን የሰው ልጆች እና ምድር ከአጋንንት ፍርድ ሲቀበሉ ትመለከታላችሁ። ወይም ደግሞ በመጨረሻው ዘመን የወደቁት መላእክቶችና አጋንንቶች የእግዚአብሔርን ዓላማ ለማስፈጸም አገልግሎት ላይ ሲውሉ የምታዩበት ክፍል ነው የራእይ መጽሐፍ ምዕራፍ 9።
ወዳጆቼ፣ ይሄ አሁን ያነበብነው የመጀመሪያው የራእይ መጽሐፍ የመጀመሪያው ክፍል 11 ቁጥሮችን ይይዛል። በዚህ 11 ቁጥሮች ውስጥ የምትመለከቱት በጣም አስገራሚ ነገር ነው እና ይሄንን ምዕራፍ ምን ብለን መሰየም እንችላለን? አጋንንታዊ ፍርዶች ወይም አጋንንታዊ ፍርድ ብለን መሰየም እንችላለን። እንደዚህ የምታደርጉበት ምክንያት ምንድን ነው? ስታጠኑ ለማስታወስ እንዲመቻችሁ፣ ቀለል ብሎ ለመረዳት እንዲመቻችሁ ስም ስም እየሰጣችሁት ብትሄዱ በቀላሉ ትረዳላችሁ። ሐዋርያ ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 9 ላይ የሚናገረው ነገር ምንድን ነው? አንድ ነገር አየሁ ብሎ ይናገራል። ከሰማይ ወደ ምድር ወድቆ የነበረውን ኮከብ አየሁ ብሎ ይናገራል። እንዳነበባችሁት የራእይ መጽሐፍ ምዕራፍ 9 ቁጥር 1 የሚጀምረው ዮሐንስ አንድ ነገር እንደተመለከተ በመናገር ነው። ይሄም ያየው ነገር ከሰማይ ወደ ምድር ወድቆ የነበረውን ኮከብ አየሁት ብሎ ይላል። ዮሐንስ በዚህ ቦታ የሚጽፍልን ኮከብ ወደቀ ብሎ ሳይሆን ወድቆ የነበረውን ኮከብ አየሁት ብሎ ይናገራል። ቁጥር 2 ላይ ደግሞ ዮሐንስ ሲጽፍ ይሄንን ኮከብ he ብሎ person አድርጎ ስብዕና ሰጥቶት ነው የሚናገረው። እርሱ ብሎ ይናገራል። ምን ማለት ነው? ይሄ ኮከብ በራእይ መጽሐፍ ምዕራፍ 6 ቁጥር 13 ላይ እና በራእይ መጽሐፍ ምዕራፍ 8 ቁጥር 10 ላይ እንዳሉት አይነት ኮከቦች ሳይሆን ተልእኮን የሚቀበልና ተልእኮን ለማስፈጸም የሚንቀሳቀስ እንደሆነ መረዳትና መገንዘብ ትችላላችሁ። እሱ ብቻ አይደለም። ኢሳይያስ በትንቢተ ኢሳይያስ መጽሐፍ ምዕራፍ 14 ቁጥር 12 ላይ የሰይጣንን አወዳደቅ ከአጥቢያ ኮከብ ጋር በማመሳሰል ይጽፍልናል። በዚሁ በራእይ መጽሐፍ ምዕራፍ 9 ቁጥር 11 ላይ ደግሞ የዚህ ኮከብ ስሙ ስለተጠቀሰ ማንነቱን ለማወቅ አስቸጋሪ አይሆንብንም። እንደዚሁም በሉቃስ ወንጌል መጽሐፍ ምዕራፍ 10 ቁጥር 17 ላይ ጌታ ኢየሱስ ክርስቶስ ሲናገር ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁት ብሎ ይናገራል። ስለዚህ በአጭር አማርኛ ሐዋርያው ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 9 ቁጥር 1 ላይ ከሰማይ ወደ ምድር ወድቆ የነበረውን ኮከብ አየሁት ብሎ ሲናገር የሚናገረው ስለ ሰይጣን ነው። አሁን በዙፋኑ ላይ የተቀመጠው በቀኝ እጁ የያዘው መጽሐፍ የታረደው በግ መጽሐፉን ይዘረጋ ዘንድ ማህተሙን ይፈታ ዘንድ ተችሎታል። አንደኛው ማህተም፣ ሁለተኛው፣ ሶስተኛው፣ አራተኛው ማህተም፣ አምስተኛው ተፈታ የሚለውን ከዚህ በፊት አይተናል። ሰባተኛው ማህተም ሲፈታ ከሰባተኛው ማህተም ውስጥ ሰባት የመለከት ፍርዶች ይወጣል። አሁን የምንገኘው አምስተኛው የመለከት ፍርድ ላይ ነው። አምስተኛው የመለከት ፍርድ በቀጥታ ወስዶ የሚያገናኘን ከሰይጣንና ከተከታዮቹ ከወደቁት መላእክትና ከአጋንንት ጋር እንደሆነ ትመለከታላችሁ። በትንቢተ ኢሳይያስ መጽሐፍ ምዕራፍ 14 ቁጥር 12 ላይ የእግዚአብሔር ቃል እንደዚህ ይላል፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? ብሎ ኢሳይያስ የሰይጣንን አወዳደቅ ከአጥቢያ ኮከብ ጋር መስሎ ያቀርብልናል። እንደዚሁም በሉቃስ ወንጌል መጽሐፍ በነገርኳችሁ ምዕራፍ 10 ላይ ጌታ ኢየሱስ እንደዚህ ይላል፣ ሰባውን በደስታ ተመልሰው ጌታ ሆይ አጋንንትስ እንኳ በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ ብሎ ይናገራል። ስለዚህ የምትጽፉ ሰዎች ሐዋርያው ቅዱስ ዮሐንስ አየሁት የሚለው ኮከብ ሰይጣንን ነው። ሰይጣንን ነው አሁን አየሁት ብሎ የሚለው ኮከብ ማለት ነው። ምክንያቱም ይሄን ደግሞ ለማስረጃ እንዲሆናችሁ ወደቀ አይደለም የሚለው፣ ወድቆ የነበረውን ነው የሚለው። Past tense ነው። Past ያው ያለፈ ጊዜ ነው እያወራ ያለው። ሲቀጥል ደግሞ person ነው። ቁጥር 2 ላይ እርሱ ብሎ ነው የሚናገረው። ሲቀጥል በቀጣይነት ተልኮ ሲሰጠው ያንን ተልኮ ለማስፈጸም ሲንቀሳቀስ ታያላችሁ። ስለዚህ ካስታወሳችሁ በራእይ መጽሐፍ ምዕራፍ 6 ቁጥር 13 ላይ እኛ የምታውቋቸው ከዋክብቶች ሲወድቁ፣ ኮከቦች ሲወድቁ ይናገራል። ያ የምታውቁት በራእይ መጽሐፍ ምዕራፍ 6 ቁጥር 13 ላይ እና እንደዚሁም በራእይ መጽሐፍ ምዕራፍ 8 ላይ ያለው አይነት ኮከብ አይደለም። ይሄ በቀጥታ የሚናገረው ሰይጣንን እንደሆነ ትመለከታላችሁ። ከዛ በቀጣይነት የሚለው ነገር እንደዚህ ነው። ከሰማይ ወደ ምድር ወድቆ የነበረው ኮከብ ይላል የጥልቁ ጉድጓድ መክፈቻ ተሰጠው ይላል። የምትጽፉ ሰዎች የጥልቁ ጉድጓድ መክፈቻ ብላችሁ ቀጥላችሁ መጻፍ ትችላላችሁ። ቀጥሎ የሚናገረው የጥልቁ ጉድጓድ መክፈቻ ተሰጠው። Okay፣ ይሄ ከሰማይ ወደ ምድር የወድቆ የነበረው እና ኢሳይያስ ከዋክብት የመሰለው ኢየሱስም ከሰማይ እንደ መብረቅ ሲወድቅ አየሁት ያለውን ይሄንን የወድቆ የነበረውን ኮከብ አሁን ደግሞ የጥልቁን ጉድጓድ መክፈቻ ተሰጠው ብሎ ይናገራል። ይሄ ጥልቅ መጨረሻ የሌለው የጨለማ ጉድጓድ ነው የምትጽፉ ሰዎች፣ መጨረሻ የሌለው ፍጻሜ የማታገኙለት የጨለማ ጉድጓድ ነው። ይሄ ጥልቅ የአጋንንቶች ዋና መኖሪያ ስፍራ ነው። አጋንንቶች የሚሰቃዩበት ስለሆነ ስፍራውን ስለሚያውቁት ሊሄዱበት የማይፈልጉት ስፍራ ነው። ካስታወሳችሁ በጌርጌሴኖን ጌታ ኢየሱስ በአጋንንት እስራት የነበረውን ሰውዬ ሊፈውሰው ሊፈታው ሲል አጋንንቶቹ የጠየቁት አንድ ጥያቄ ነው። ወደ ጥልቁ እንዳትልከን እንለምንሃለን፣ እንጠይቅሃለን ብለው ጌታን ሲጠይቁት ትመለከታላችሁ። ስለዚህ ቦታ አጋንንቶች በቂ እውቀት አላቸው። ይሄ ስፍራ መጨረሻ የሌለው የጨለማ ጉድጓድ ነው። የአጋንንቶች ዋና መኖሪያ ነው። አጋንንቶች ለሁለት ይከፈላሉ። የመጀመሪያዎቹ ያልታሰሩና ያለቃቸውን ፍቃድ ለማስፈጸም የሚንቀሳቀሱ በኤፌሶን መጽሐፍ ላይ ያሉት፣ ሁለተኛው ደግሞ የታሰሩ በዚህ ጥልቅ ጉድጓድ ውስጥ ለሺህ ዘመን ታስረው ያሉ አጋንንቶች እንዳሉ መጽሐፍ ቅዱስን ስታነቡ ታገኛላችሁ። ወዳጆቼ፣ ይሄ ስፍራ የወደቁት መላእክትና አጋንንቶች ከዋናው ፍርድ በፊት የሚጠበቁበት የቅጣት ስፍራ ነው። ይሄ ቦታ እጅግ ጥልቅ መጨረሻ የሌለው የጨለማ ጉድጓድ የአጋንንቶች ዋና መኖሪያ ነው። የሚገርም ነው። በዚህ ቦታ ስትመለከቱ በጣም የሚደንቃችሁ ነገር ታያላችሁ። እነዚህ አጋንንቶች ስለዚህ ቦታ በደንብ በቂ እውቀት አላቸው። ጌታ ኢየሱስ ክርስቶስም ወደዚህ ጥልቅ ጉድጓድ ሊልክ ስልጣን እንዳለው ያውቃሉ። ትዝ ካላችሁ ወደ ጌርጌሴኖን ጌታ በመጣ ጊዜ አጋንንቶቹ ያሉት እንደዚህ ነው፣ ወደ ጥልቁ እንዳትልከን እንለምንሃለን። ሲቀጥል ደግሞ ልታሰቃየን ብለው ይሉታል። እና አንደኛ የሚሰቃዩበት ጊዜ እንደሚመጣ ያውቃሉ። ሁለተኛ ጌታ ኢየሱስ ክርስቶስ ወደ ጥልቁ ሊልካቸው እንደሚችል ስልጣን እንዳለው በደንብ ያውቃሉ። ሶስተኛ ደረጃ ደግሞ ይሄ ስፍራ የመሰቃያ ስፍራ እንደሆነ፣ ጥልቅ የሚባል የአጋንንቶች መኖሪያ ስፍራ እንዳለ በደንብ አድርገው ያውቃሉ። ወዳጆቼ፣ አጋንንቶች የሚፈሩ ሳይሆኑ የሚፈሩ እንደሆነ ጌታ ኢየሱስ ወደ ጌርጌሴኖን ሲመጣ የሆነውን ነገር ትመለከታላችሁ። ዝም ብሎ by default አጋንንትን እንድትፈሩ ሰዎች አይምሯችሁ ላይ ስላስቀመጡባችሁ ትፈራላችሁ ይሆናል እንጂ ይሄስ የሚያስፈራ አይደለም። ስለ ጥልቁ ጉድጓድ በተመለከተ በአዲስ ኪዳን 9 ጊዜ ተጽፏል። ሰባቱ ጊዜ በራእይ መጽሐፍ ውስጥ ብቻ ይገኛል። ስለዚህ እንደዚህ ነው። አሁን በ9ኛው ምዕራፍ ላይ አጋንንታዊ ፍርድ በምድር ላይ የሚሆንበት ጊዜ ነው እና ትዝ ካላችሁ አራተኛው መልአክ ሲነፋ የፀሐይ አንድ ሶስተኛ የጨረቃ አንድ ሶስተኛ ተመታ እያለ ይናገራል። ታስታውሳላችሁ። አንድ ጊዜ ውሃውን ይዘዋል፣ ሌላ ጊዜ ኢኮኖሚውን ይዘዋል። ባህርን ሲመታ ከፍተኛ trade የሚደረገው በባህር ላይ እንደሆነ በደንብ እናንተ ታውቃላችሁ። ስለዚህ አንድ ጊዜ የሚጠጣውን ውሃ ይዘዋል፣ ሌላ ጊዜ ብርሃኑን ይዘዋል፣ ሌላ ጊዜ ኢኮኖሚያቸውን ይዘዋል። አሁን ደግሞ አምስተኛው መልአክ መለከቱን ሲነፋ ዮሐንስ አየው ያለው፣ ኢሳይያስ ወደቀ ያለው ያ ኮከብ አየሁት አለ። ለዚህ ኮከብ ለዚህ ለሰይጣን ምን ተደረገ አለ? የጥልቁ መክፈቻ ተሰጠው ሲል ትመለከታላችሁ። እና ጥልቅ የሚባል ጉዳይ አለ brother። ጥልቅ የሚባል መጨረሻ የሌለው የጨለማ ጉድጓድ አለ። የአጋንንቶች ዋና መኖሪያ አለ። ዋና መኖሪያ አለ እና ዋና መኖሪያ አለ። ከዛ ሲቀጥል እንደዚህ ነው የሚለው፣ መክፈቻ ተሰጠው ነው። መክፈቻ ተሰጠው። መክፈቻ ማለት ስልጣን ማለት ነው። ጻፉ። አሁን መክፈቻ ማለት ስልጣን ማለት ነው ወዳጆቼ። ይሄ ደግሞ የሚያስረዳን ሰይጣን በራሱ ምንም አይነት ስልጣን እንደሌለው ነው። ሰይጣን እስረኛ እንጂ አስተዳዳሪ አይደለም። አስተዳዳሪ ሆኖ አያውቅም። በራሱ አንዳች ስልጣን የለውም። ከተፈቀደለት በቀር ሌላ አቅም የለውም። ስልጣን ተሰጠው። ሰይጣን የፈለገውን ማድረግ ቢችል ኖሮ ይችን ዓለም ይገለብጣት ነበር። ይቺ ዓለም አሰነብትም ነበር። ግን ይፈልጋል እንጂ ሲያምረው ይቀራል እንጂ ከተፈቀደለት በቀር አንዳች ስንዝር ሊያደርግ አይችልም። ተሰጠው። ይገርማል። የተከታዮቹ መኖሪያ ቦታ ቁልፍ እንኳን የለውም። ተከትለውት የወደቁ መላእክቶች ታስረው የተቀመጡበት ጉድጓድ እንኳን ቁልፉ በሱ እጅ አይደለም። የሲኦልም የሞትም ቁልፍ ያለው በጌታ እጅ ነው።
ሰይጣን አንዳች ስልጣን የለውም። ሰው በጣም ስለ እግዚአብሔር ከሚያወራው በላይ ስለ ሰይጣን የሚያወራ ብዙ ክርስቲያን ነው እዚህ ሀገር ላይ ያለው። አንድ ነገር እነግርሃለሁ፣ ሰይጣን ካልተፈቀደለት በቀር አንዳች ስልጣን የለውም። አሜን በል። በቃ የፈለገውን ማድረግ ቢችል ኖሮ ይችን ዓለም አንድ ቀን አያሳድራትም ነበር፣ ይገለብጣት ነበር። ይገርማል። የፈለገውን ማድረግ ቢችል ኖሮ አንድ ቀን በህይወት አያሰነብትም ነበር፣ ያሳብድ ነበር። ማሳበድማ በጣም ትንሽ ነው። ይገል ነበር፣ ያጠፋ ነበር። አምላኬ ግን አልፈቀደለትም። የኔ ጌታ ግን አልፈቀደለትም። Let me tell you፣ አይደለም በሰው ህይወት፣ ወደ እሪያዎች ህይወት ለመግባት እንኳን ፍቃድ ጠይቋል። ፍቃድ ጠይቋል። ፍቃድ እዛ እንኳን ለመግባት አንተ ከእሪያዎች ህይወት ምንኛ የከበረ ህይወት አለ። ምንኛ የሚበልጥ ህይወት አለ። እንኳን ባንተ ህይወት ገብቶ ሊበጠብጥና ሊፈተፍት ወደ እሪያዎች ለመግባት እንኳን ፍቃድ አስፈልጎታል። Brother፣ በክርስቶስ ኢየሱስ የሆናችሁ፣ በክርስቶስ ኢየሱስ የሆናችሁ እናንተ ድል ነሺዎች ናችሁ። እናንተ አሸናፊዎች ናችሁ። በደንብ አድርግና አሜን በል። ቁልፉ የተሰጠው የእግዚአብሔርን ፍቃድ ለማስፈጸም እንጂ ለማስተዳደር አይደለም። እሱ እስረኛ እንጂ አስተዳዳሪ አይደለም። ማን ነው ማናጀር ያደረገው? አስገቢና አስወጪ ያደረገው? ገዳይና አዳኝ ያደረገው ማን ነው? ፈዋሽና አስታማሚ ያደረገው ማን ነው? እሱ ከተፈቀደለት በስተቀር አንዳች ሊያደርግ ስልጣን የለው። ይገርማችኋል። እግዚአብሔር ግን የወደቁትን መላእክትና አጋንንቶችን ለሁለት ዓላማ ይጠቀምባቸዋል። ጻፉ። እግዚአብሔር አምላክ የወደቁትን መላእክቶችና አጋንንቶች ለሁለት ዓላማ ይጠቀምባቸዋል። አንደኛው ለጉሰማ ነው፣ ሰዎች ዓላማቸውን እንዳይስቱ። ሁለተኛው ለቅጣት ነው፣ ንስሐ እምቢ ያሉትን ተቀብለው እንዲቀጡ። በእነዚህ በሁለት ምክንያቶች እግዚአብሔር አምላክ የወደቁትን መላእክትና አጋንንቶች ይጠቀምባቸዋል። ወዳጆቼ፣ ልክ ከሰማይ ወደ ምድር ወድቆ የነበረው ኮከብ የጥልቁ ጉድጓድ መክፈቻ ተሰጠው እንደሚል፣ ልክ እንደዚሁ ሌላ መልአክ ሰይጣንን ለ1000 ዓመት እንዲያስረው ቁልፍ ሲሰጠው በራእይ መጽሐፍ ምዕራፍ 20 ቁጥር 1 ላይ ትመለከታላችሁ። እንደዚህ ይላል፣ የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውን እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን ያዘው። አሁን ምዕራፍ 20 ላይ ሌላ መልአክ ይሄንን ዛሬ ምዕራፍ 9 ላይ ስልጣን የተሰጠውን ይሄንን እንዲይዘው ሌላ ስልጣን ይሰጠዋል። እና የምታየው ዓለም ብቻ አይደለም፣ የማታየው ዓለም ራሱ በአንተ አባት ቁጥጥር ስር ነው ያለው። አንድ ስፒል ከእግዚአብሔር እውቀት ውጪ ፈቀቅ አይልም። እያንዳንዱ ነገር order ነው የሚከተለው። እያንዳንዱ ትእዛዝ ነው የሚከተለው። ትእዛዝ ተሰጠው። ከዛስ አሰረው ለ1000 ዓመት። ሌላ መልአክ መጥቶ ይሄን መፍዙዝ ያስረዋል። እና ዋናው አማርኛ ምን እንደሆነ ልንገራችሁ። እንደዚህ ይላል፣ ከሰማይ ወድቆ የነበረው ኮከብ አየሁታል። የጥልቁ ጉድጓድ መክፈቻ ተሰጠዋል። ይሄ የጥልቅ ጉድጓድ መጨረሻ የሌለው የጨለማ ጉድጓድ ነው። የአጋንንቶች ዋና መኖሪያ ስፍራ ነው። ይሄ አጋንንቶች የሚሰቃዩበት ስፍራ እንደሆነ ራሳቸው አጋንንቶች ያውቃሉ። እና የወደቁት መላእክትና አጋንንቶች ዋናው ፍርድ እስኪመጣ ድረስ የተቀጠረላቸው የቅጣት ስፍራ ነው ይሄ ቦታ ማለት ነው። Okay። ከዛ ቀጥሎ የሚለው እንደዚህ ነው። ከሰማይ ወደ ምድር ወድቆ የነበረው ኮከብ የጥልቁን ጉድጓድ መክፈቻ ተሰጠው ይልና ይሄ ወድቆ የነበረው ኮከብ ማ? ሰይጣን። ሰይጣን ይላል ጉድጓዱን ከፈተው ይላል። ከፈተው። ጉድጓዱን ሲከፍተው ከጉድጓዱ ውስጥ ጢስ ወጣ ይላል። እንደምታዩት ጢስ ወጣ። ከዛስ ከጢሱም የተነሳ ፀሐይና ሰማይ ጨለሙ ይላል። በጣም የሚገርማችሁ ከዚህ እኮ አንድ ምዕራፍ ወደኋላ ምዕራፍ 8 ላይ አራተኛው መለከት ሲነፋ አንድ ሶስተኛ ፀሐይ፣ አንድ ሶስተኛ ጨረቃ፣ ዓለም በጨለማ እየተመታች ያለችበት time እና አሁን ይሄ ሰይጣን የጥልቁን መክፈቻ ተሰጠው፣ ሲከፍተው ጢስ ወጣ ይላል። ጢስ ወጣ። ጢስ ሲወጣ ከጢሱ የተነሳ ፀሐይና ሰማይ ጨለሙ ይልና ቀጥሎ እንደዚህ ይላል፣ ከጢሱ ውስጥ ይላል አንበጦች ወጡ ይላል። ይሄ ዮሐንስ ከጻፋቸው ከዮሐንስ ራእይ ውስጥ ከተገለጡ መገለጦች መካከል በጣም አስፈሪ ከሆኑት ሶስት ምዕራፎች አንዱ ይሄ ነው።
በጣም ለመረዳት አስቸጋሪ፣ ዮሐንስም ለመግለጥ በጣም የተቸገረበት ምዕራፍ ነው። ይሄ ምዕራፍ አጋንንታዊ ፍርድ ምድር የምታስተናግድበት ምዕራፍ ነው። በጣም ከባድ ነው። ይሄ ምዕራፍ የመጀመሪያ ወዮ ነው። ከዚህ በፊት የሆኑት ከዚህ በኋላ ሲነጻጸር ንጽጽር ውስጥ እንኳን ሊገባ የማይችል ሁኔታ የመጀመሪያ ወዮ ነው። ወዮ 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 ይላል ምድር ወጡ ይላል። ከዛ ይገርማል። ጢስ ወጣ፣ ከጢስ ውስጥ አንበጣ ወጣ ብሎ ይናገራል። ይሄ ጢስ መለኮታዊ ፍርድን ይወክላል። ጻፉ። ጢሱ የሚወክለው መለኮታዊ ፍርድን ነው። ለምንድን ነው መለኮታዊ ፍርድን የሚወክለው መሰላችሁ? በተመሳሳይ መልኩ ሶዶምና ጎሞራን እግዚአብሔር ሲያጠፋ የተጠቀመው ተመሳሳይ ቋንቋ ነው። በዚህ የጥልቁ መክፈቻ ተሰጠው። ከዛስ በተሰጠው ቁልፍ ጉድጓዱን ከፈተው። ሲከፍተው ጢስ ወጣ እንደሚል፣ ጢሱ ደግሞ ዝም ብሎ ሳይሆን ወጣ የሚለው ከእቶን እሳት እንደሚወጣ ነው የሚለው። አንብባችሁት ከሆነ ልክ እንደዚሁ ሶዶምና ጎሞራ ከመጥፋታቸው በፊት የሆነው ነገር ከዚህ ጋር ተመሳሳይ ነው። በዘፍጥረት መጽሐፍ ምዕራፍ 19 ቁጥር 28 የእግዚአብሔር ቃል እንደዚህ ይላል። ወደ ሶዶምና ወደ ጎሞራ በዚያች ሀገር ወዳለው ምድር ሁሉ ተመለከተ። እነሆም የአገሪቱ ጢስ እንደ እቶን ጢስ ሲነሳ አየ። እግዚአብሔርም እነዚያ የአገር ከተሞች ባጠፋ ጊዜ አብርሃምን አሰበው። ስለዚህ ልክ ከእቶን እሳት እንደሚወጣ ጢስ ወጣ እንደሚል ምኑ ጋር ሶዶምና ጎሞራ ሲጠፉ at the same time በራእይ መጽሐፍ ምዕራፍ 9 ላይ የጥልቁ ጉድጓድ ሲከፈት ወጣ የሚለው ጢስ ይሄ መለኮታዊ ፍርድን ይወክላል። እንደዚሁም ደግሞ ጢስ ከአንድ ቦታ ወጥቶ ሌላውን አካባቢ እንደሚበክል እንዲሁ ከአንድ ቦታ የሚወጣና ሌላውን የሚበክል አጋንንታዊ ፍርድን ትመለከታላችሁ። ወዳጆቼ አንበጦቹ ጢስ ወጣ፣ ከዛስ ከጢስ ውስጥ ደግሞ አንበጣ ወጣ ብሎ ይናገራል። አንበጣ የሚለው በዚህ ምድር እንዳሉት አይነት አንበጦች አይደለም። አንዳንድ ሰዎች ሄሊኮፕተር ነው ይላል። በመጀመሪያ ይኸውላችሁ በዮሐንስ ራእይ መጽሐፍ ውስጥ የሚሆነውን አስከፊ ነገር ቤተ ክርስቲያን እንድታውቅ የተፈለገበት ምክንያት ከምን አይነት መዓት እንደ ዳንን፣ ከምን አይነት ጨለማ ወደሚደነቅ ብርሃን እንደመጣን። Hello፣ ይሰማሉ። እንድታቅ፣ እንድትገነዘብ፣ እንድትረዳ ስለተፈለገ ነው። እና እንደዚህ ይላል፣ እነዚህ ከጭስ ውስጥ የወጡ አንበጦች ይልና ከዛ ቀጥሎ በምድር ላይ ካሉት አንበጦች ጋር ምንም የሚያመሳስላቸው ነገር የለም። እንዴት? በምድር ላይ ያሉ አንበጦች አይናደፉም፣ እነዚህ ግን ይናደፋሉ። ምጽፉ ሰዎች አይናደፉም በምድር ላይ ያሉ አንበጦች። እነዚህ ግን በራእይ መጽሐፍ ምዕራፍ 9 የጥልቁ ጉድጓድ ተከፍቶ ከጢስ ወጣ፣ ከጢስ ውስጥ የወጡ አንበጦች ይናደፋሉ። By nature እኛ የምናውቃቸው አንበጦች ግን አይናደፉም። አንድ ሁለተኛ አንበጣ በተፈጥሮ ዛፍንና ለምለም ተክሎችን ይበላል። እነዚህ አንበጦች ግን ዛፍንና ልምላሜን እንዳይበሉ ታዘዋል። ሶስተኛው አንበጣ ንጉሥ የለውም፣ ንጉሥ የለውም አንበጣ። እነዚህ ግን ንጉሥ አላቸው። የንጉሳቸውም ስም ደግሞ ምዕራፍ 9 ቁጥር 11 ላይ ተጽፏል። ስለዚህ ንጉሳቸው ሰይጣን ስለሆነ እነዚህ አንበጦች አጋንንቶች ናቸው። ጻፉ። ንጉሳቸው ሰይጣን ስለሆነ እነዚህ አንበጦች አጋንንቶች ናቸው። የጥልቁ መክፈቻ ሲከፈት ለሺህ ዓመት ታስረው የነበሩ ከጥልቁ ጉድጓድ መጨረሻ ከሌለው የጨለማ ጉድጓድ ወደ ምድር የሚወጡ ሰይጣን በንግስና የሚመራቸው እና እነዚህ አንበጣ የተባሉት አጋንንቶች ናቸው። ይገርማቸዋል። አንበጦች ግብፃውያን የተቀጡባቸው ናቸው። እሱን ማስታወስ ተገቢ ነው። ስምንተኛው መቅሰፍት በአንበጣ የሆነ መቅሰፍት እንደሆነ ታስታውሳላችሁ። በተለይ በተለይ የዚህን መጽሐፍ ክፍል ከኔ ጋር የምታጠኑ ሰዎች አንበጣ ያለመታዘዝና ያለማመን ውጤት ነው። ሰዎች ባለማመናቸውና ባለመታዘዛቸው ምክንያት የሚመጣባቸው እግዚአብሔራዊ መቅሰፍት ነው። በዘጸአት መጽሐፍ ምዕራፍ 10 ከቁጥር 1 እስከ 5 ጀምሮ የእግዚአብሔር ቃል ሲናገር እንደዚህ ይላል። እግዚአብሔርም ሙሴን እኔ እግዚአብሔር እንደሆንኩ ታውቁ ዘንድ በግብፃውያን ያደረግኩት ነገር ያደረግኩባችሁም ታምራቴን በልጅ በልጅ ልጆችም ጆሮች ትነግር ዘንድ ይህችንም ታምራቴን በመካከላቸው አደርግ ዘንድ የእነርሱን የባሪያዎቹን ልብ አደንድኛለሁ፣ ወደ ፈርዖን ግባ አለው ብሎ ዘጸአት መጽሐፍ ምዕራፍ 10ን ስታነቡ እግዚአብሔር በስምንተኛው ደረጃ ግብፃውያንን የቀጣበት መቅሰፍት የአንበጣ መቅሰፍት ነው። እና አንበጣ ያለመታዘዝና ያለማመን ውጤት ነው። Okay፣ በደንብ ስሙኝ። አሁን እነዚህ አንበጦች ንጉሳቸው በቁጥር 11 ላይ ስለተጠቀሰ ንጉሳቸው ሰይጣን ስለሆነ እነርሱ አጋንንቶች ናቸው። አሁን የምትሰሙኝ ሰዎች የራእይ መጽሐፍን ስታነቡ ምዕራፍ 9 ቁጥር 1 ላይ ስትደርሱ ከሰማይ ወደ ምድር ወድቆ የነበረው ኮከብ የጥልቁን ጉድጓድ መክፈቻ ቁልፍ ተሰጠው። ከዛስ ከፈተው። ከዛስ ጢስ ወጣ። ከዛ ከጢስ ውስጥ አንበጣ ወጣ ሲል ይሄ አንበጣ አጋንንቶች እንደሆኑ እንድታውቁ ይገባል። አጋንንቶች ይወጣሉ። እነዚህ ከጥልቁ ጉድጓድ በወደቀው ኮከብ አማካኝነት የተቆለፈባቸው በር ተከፍቶ የሚወጡ አጋንንቶች በሁለት መንገድ ዓለምን ያጨልማሉ። ጻፉ። በሁለት መንገድ ዓለምን ያጨልማሉ። የምታውቁት አንድ ጉዳይ አለ። ይሄን የጥልቁን ጉድጓድ ከፈተው። ሲከፍተው ጭስ ወጣ። ከጭሱ የተነሳ ፀሐይና ሰማይ ጨለመ እንደሚል አሁን እነዚህ አጋንንቶች በሁለት መልኩ የሰውን ልጅ ቅርቃር ውስጥ ይከቱታል። በሁለት መልኩ ዓለምን በጨለማ ይመታል። የመጀመሪያው በክህደት ነው። ሁለተኛው ንስሐን እምቢ በማለት ነው። እግዚአብሔርን ፈጽሞ በማስካድ ዓለምን በጨለማ እንዲዋጥ ያደርጋሉ። የሐሰተኛውን ክርስቶስ ተልእኮ ተቀብለው በዓለም ላይ የሚዘምቱ አጋንንቶችና አጋንንታዊ ልምምድን የሚያደርጉ ሰዎችን ይጨምራል። ይሄ ወዳጆቼ እግዚአብሔር ሐሳቡን ለመፈጸም ሰዎችን እንደሚጠቀም እንደዚሁ አጋንንቶችም ሐሳባቸውን ለመተግበር በተለይም የሐሰተኛውን ክርስቶስ ዓላማ ለማስፈጸም ሰዎችን ይጠቀማል። ስለዚህ በዋነኛነት ቅድም እንደነገርኳችሁ ከጢሱ የተነሳ ፀሐይና ሰማይ ጨለመ እንደሚል ዓለም በጨለማ ትመታለች። ይሄ ጨለማ ደግሞ የሁለት ነገሮች source ነው ወዳጆቼ። ምሕረት የማይገኝለት ወደ ጥልቁ ጉድጓድ የሚያስገባ ኃጢአት ሁለት ነው። አንደኛ እግዚአብሔርን መካድ ነው። ሁለተኛ ንስሐ እምቢ ማለት ነው። ሰዎች ስለዚህ እነዚህ አጋንንቶች በቀጣይነት ለተዘጋጀው ቅጣት ሰዎችን ከእግዚአብሔር እውነት አውጥተው ወደ ጉድጓድ ለመጨመር የሚውሉ አጋንንታዊ ፍርድን በምድር ላይ የሚያደርጉ እንደሆኑ መጽሐፍ ቅዱስን ስታጠኑ ትመለከታላችሁ። ስለዚህ እነዚህ አጋንንቶች የሰውን ዓይን ያሳውራሉ፣ ብርሃንና እውቀትን ያጠፋሉ፣ ድንቁርናንና ስህተትን ያበረታታሉ፣ ጣዖት አምላኪነትን እና ጭካኔን ያስፋፉና ዓለምን በጨለማ ይሞላሉ። ቀጥሉና ጻፉ። የአንበጦቹ ኃይል ብላችሁ ጻፉ። የአንበጦቹ ኃይል እንደ ጊንጦች ነው ይላል። ጊንጥ ሲናደፍ መርዙ እንደ እባብ ስላልሆነ ወዲያው አይገልም። ሰውነትን ያሳብጣል፣ ቁስሉ ለስቃይ ይዳርጋል። ደግሞ ይሄ ስቃይ አለ ለ5 ወር የጊዜ ገደብ ተቀምጦለታል ይላል ዮሐንስ በራእይ መጽሐፍ ምዕራፍ 9 ይላል። ምክንያቱ ደግሞ አንበጣ እንቁላል ተጥሎ እስኪፈለፈል ድረስ በአጠቃላይ አንበጣ እድሜው 5 ወር። በመደበኛ ደረጃ በመካከለኛው ምስራቅ አካባቢ 117 የጊንጥ ዝርያዎች አሉ። እነዚህ ጊንጦች ሲነድፏችሁ ህመሙ ያለማቋረጥ ለ24 ሰዓት የሚሰማችሁ ሲሆን የህመሙም አይነት ደግሞ በእሳት እንደ መቃጠል፣ እንደ ውሃ ጥማትና ሞትን እንደ መመኘት አይነት ነው። ወዳጆቼ ልክ እንደዚሁ ነው። ክህደት በአንድ ጀንበር ሰውን አይገልም። ነገር ግን በቀጣይነት ሰውን የሚያሳብጥ ከዛም ሲቀጥል ደግሞ በእርካታ እጦት የሚቀጣ ሞትን እያስናፈቀ የሚከድን ክፉ መንፈሳዊ ደዌ ነው። እግዚአብሔርን የሚክዱ ሰዎች፣ ዲና የሚያደርጉ ሰዎች ወዳጆቼ አሁን በዓለም ላይ አያቶቻቸው ፓስተሮች፣ አገልጋዮች፣ የመጽሐፍ ቅዱስ አማኞች የነበሩ ነጮች ከመሬት ተነስተው ከሃዲ አልሆኑም። ይሄንን ከሃዲነት እግዚአብሔርን ፈጽሞ መካድን የሚነድፏቸው የሚወጓቸው Inject የሚያደርጓቸው አጋንንታዊ አሰራር አብሯቸዋል። ሰው እግዚአብሔርን ስለካደ በአንድ ጀንበር አይሞትም። At the same time ጊንጥ ሲነድፈው እንደ እባብ ስላልሆነ መርዙ በአንድ ጀንበር እንደማይሞት፣ ነገር ግን ሰውነቱ አብጦ በቁስሉ ተሰቃይቶ ሞትን ናፍቆ እንደሚሞት ልክ እንደዛ ይገርማቸዋል። እግዚአብሔርን የካዱ ሰዎች ሕይወታቸው የመቃጠል፣ እርካታ የማጣት፣ at the same time ሞትን የመናፈቅ ይሆናል። እዚህ መጽሐፍ ላይ ስታነቡት የሚመኙት ሞት፣ የሚፈልጉት ሞት ይሸሻቸዋል፣ ይሸሻቸዋል። ክህደት ውጤቱ መቃጠል፣ እርካታ ማጣትና ሞትን መናፈቅ ነው። ሞትን መናፈቅ ነው። ሞትን እየተመኙ ግን የማያገኙ ብዙዎች አሉ። የአንበጦቹ ኃይል እንደ ጊንጦች ነው አለ። ወዳጆቼ ይሁኝ እኔን። ነገር ግን አለ እነዚህ አንበጦች እንዲያሰቃዩ የተፈቀደላቸው ለ5 ወር ነው። ምክንያቱም የአንበጣ ዕድሜው 5 ወር ነው። ነገር ግን እንዲያሰቃዩ የተፈቀደላቸው የእግዚአብሔር ማኅተብ በግንባራቸው ላይ የሌላቸውን ሰዎች ነው። ይሄ የእግዚአብሔር ማኅተብ የክርስቶስ ደም ነው። ይሄ የእግዚአብሔር ማኅተብ በአደባባይ ክርስቶስ ጌታ እንደሆነ የመሰከሩትን እነዛን ሰዎች፣ በሃይማኖታቸው ያላፈሩትን፣ ምስክርነታቸውን ፊት ለፊት የሰጡትን እነዛን ግን ፈጽሞ ሊያሰቃዩቸውና በክህደት spirit ከእግዚአብሔር ሊነጥሏቸው እንደማይችል መጽሐፍ ይነግረናል። ማኅተብ በግንባራቸው ላይ ያለ 144 ሺህ ደግሞ የታተሙ እንደነበሩ መጽሐፉ ይናገራል። ወዳጆቼ፣ ስለ ጌታ ስለ ክርስቶስ ኢየሱስ የሰጣችሁት ምስክርነት ቀላል እንዳይመስላችሁ። አሁን በእያንዳንዳችሁ ግንባር ላይ የደሙ ማኅተብ አለ። በግንባር ላይ ያለ እንደማይሸሸግ ምስክርነታችሁን በይፋ የሰጣችሁ እንኳን ደስ አላችሁ። በሃይማኖታችሁ ያላፈራችሁ፣ በአደባባይ ክርስቶስ ጌታ እንደሆነ የመሰከራችሁ ሰዎች አንተ በደንብ አድርግና አሜን በል። አጋንንት ባንተ ላይ አንዳች እድል ፋንታ የለው። ይሄ አንዱ benefit ነው። ስማ በደንብ አድርግ። ከመዳን ቀጥሎ፣ ከመትረፍ ቀጥሎ አጋንንት ባንተ ላይ አንዳች እድል ፋንታ እንዳይኖረው በግንባራቸው ላይ ማኅተብ አለ አለ። በግንባር ላይ ያለ እንደማይሸሸግ ምስክርነታቸውን በይፋ የሰጡ፣ አዩኝ አላዩኝ ሳይሉ፣ ትልልቆችና ትንንሾችን ሳይፈሩ ምስክርነታቸው ኢየሱስ ያድናል ያሉ ሰዎች አጋንንት በእነሱ ላይ አንዳች እድል ፋንታ የላቸው። Hello, hello። እንደ እግዚአብሔር መንግሥት ሰራተኛ በአጋንንት እስራት ውስጥ ያሉትን ለማስለቀቅ በጌታ በኢየሱስ ክርስቶስ ስም እንጸልያለን እንጂ በእኛ ላይ አንዳች እድል ፋንታ የላቸው። እንኳን ቆመ እንቅልፍ ይዞ አይችሉም። አሜን በል፣ አሜን በል አንተ በደንብ አድርግ። ከዛ ስለ አንበጦቹ መልክ ዮሐንስ ይጽፋል። የአንበጦቹ መልክ ብላችሁ ጻፈው። የአንበጦቹ መልክ፣ አሁን የአንበጦቹ ኃይል እንደ ጊንጥ ነው። ጊንጥ ሲነድፋችሁ አይገላችሁም፣ ነገር ግን ያቆስላችኋል፣ ያሰቃያችኋል። ውሃ እየተጠማችሁ እንደ እሳት እየተቃጠላችሁ የምትሞቱ ያህል ይሰማችኋል። እንደዚሁ ይሆናልና ከዛ ሲቀጥል እንደዚህ ይላል። ቀጥሎ ዮሐንስ የአንበጦቹን መልክ አየው ይላል። መልካቸውን አየው ይላል። መልካቸው አለ ለጦርነት እንደተዘጋጀ ፈረስ ይመስላል አለ። በተሰጣቸው ጊዜ ገደብ ለዓላማቸው ይዋጋሉ። 5 ወር ነው የተሰጣቸው። በዚህ 5 ወር ለጦርነት እንደተዘጋጀ ፈረስ ይመስላሉ። ለዓላማቸው ይዋጋሉ፣ ወደ ኋላ አይሉም። ሲቀጥላል ወርቅ የሚመስል አክሊል በላያቸው ላይ ነበራል። አሁን እዚህ ጋር ኑልኝ። ወርቅ የሚመስል አክሊል በላያቸው ራሳቸው ላይ አድርገው ነበር አለ። ይሁኝ በደንብ። የወርቅ አክሊል በሃይማኖታቸው ለጸኑ የሚሰጥ ሽልማት ነው እና እውነተኛ መስለው በመቅረብ ነው ብዙዎችን በክህደት spirit የሚነድፏቸው፣ የሚያስክዷቸው። ራሳቸውን ለይተው አንደኛቸውን ካመፁ ይልቅ ራሳቸውን ቀላቅለው እውነተኛ መስለው ነገር ግን በክህደት spirit ዓለምና ሕዝብን የሚነድፉ ናቸው። እና ወርቅ የሚመስል አክሊል፣ የሚመስል ነው የሚለው ነው አይደለም የሚለው፣ የሚመስል፣ አታላይ ናቸው። የሚመስል አክሊል አድርገው ነበር አለ። እና ስታያቸው እውነተኛ ይመስላሉ፣ እውነተኛ አይደሉም። አባት ይመስላሉ፣ ግን አባት አይደሉም። ሐዋርያ ይመስላሉ፣ ግን ሐዋርያ አይደሉም። ነቢይ ይመስላሉ፣ ግን ነቢይ አይደሉም። ሃይማኖታቸውን ጸንተው የያዙ ይመስላሉ፣ ግን አይደሉም። ከዚህ የተነሳ የተጠጋቸው ግን የክህደት spirit ይገባበታል። የተጠጋቸው የነደፉት በቀጥታ ደካማ ክርስቲያን ሳይሆን የሚሆነው ከሃዲ ነው የሚሆነው።
ነው የሚሆን፣ ከሃዲ ይሆናል። ራሳቸውን እውነተኛ አድርገው በማቅረብ ይገለጣሉ። ከዛ ሶስተኛው መልካቸው አለ፣ ፊታቸው እንደ ሰው ፊት ይመስል ነበር። ምን ማለት ነው? ለሰው እንደሚመች፣ ለሰው በሚመች መንገድ ነው የሚመጡት። ለሰው አይምሮ፣ ለሰው ሕሊና በሚመች መንገድ ነው approach የሚያደርጉት። ይገርማል። አሁን ተመልከቱ። እነዚህ ጉድጓዱ ተከፍቶ ጢስ ወጣ፣ ከጢስ ውስጥ አንበጣ ወጣልና የአንበጦቹ መልክ ስመለከተዋል። የአንበጦቹ መልክ ለጦርነት እንደተዘጋጀ ፈረስ ይመስል ነበር። ምን ማለት ነው? በተመደበላቸው ጊዜ ለዓላማቸው ይዋጋሉ። ከዛ ሲቀጥል ወርቅ የሚመስል አክሊል አድርገው ነበር አለ። ስታያቸው እውነተኛ ይመስላሉ፣ ሃይማኖታቸውን የጠበቁ ይመስላሉ፣ ነገር ግን አይደለም። ከዛ ሲቀጥል እንደዚያ ፊታቸው አለ የሰው ፊት ይመስል ነበር አለ። ለሰው በሚመችና ለሕሊና በማይቆረቁር መንገድ ይመጣሉ። ከዛ ቀጥሎ ሲናገር እንደዚህ ይላል፣ በደንብ ስሙኝ። የሴቶችን ጸጉር የሚመስል ጸጉር ነበራቸው አለ። በጣም ቆንጆና ብዙ ሰዎች ከሚማረኩበትና ደስ ከሚላቸው አንዱ የሴቶች ጸጉር ነው። ምን ማለት ነው? በሚያማልል መንገድ፣ በሚያታልል መንገድ approach ያደርጋሉ። ከዛስ የሚዳራቸውን በክህደት spirit attack ያደርጋሉ። አቀራረባቸው የሚያማልል ነው ማለት ነው። ማለት ትክዳለህ ብለው አይደለም የሚያስክዱ። አቤት፣ ለዓላማቸው ይዋጋሉ። ስታያቸው እውነተኛ ይመስላሉ። የወርቅ አክሊል ይመስል አድርገዋል አለ። ከዛ የሰው ፊት አላቸው። አመጣጣቸው ለሰው ሕሊና እንደሚመች ነው። ከዛ ሲቀጥላል የሴቶች ጸጉር ይመስል ጸጉር ነበራቸው አለ። እና ልትጠረጥር በፍጹም በማትችልበት መልኩ ነው። ከዛ ሲናገር እንደዚህ ይላል፣ የብረት ጥሩር የሚመስል ጥሩር ነበራቸው አለ። ማንም ሊያቆማቸው አይችልም። ይገርማል። Well protected ናቸው። ከዛ ሲናገር እንደዚህ አለ፣ የአንበሳ ጥርስ የሚመስል ጥርስ ነበራቸው አለ። ከያዙ ግን አይለቁም። ከያዙ አይለቁም። እሱ ይገርማል እንዴ! የክንፋቸው ድምፅ አለ እንደ ሰረገላ ድምፅ ነበር አለ። ፍጥነታቸውን ነው የሚናገረው። ለማስካድ ይገርማል። ሶስት ፕሮግራም ማግኘት አይጠበቅባቸው። በመጀመሪያዎቹ 30 ደቂቃ ሙጠንጢን ነው የሚያደርጉ። ከዳ ቁጭ። ከዛ ሲቀጥል እንደዚህ አለ፣ እንደ ጊንጥ ያለ ጅራት አላቸዋል። ምን ማለት መሰለ? መሪዎቻቸው ብቻ ሳይሆን ተከታዮቻቸውም አጥፊ ናቸው ማለት ነው። አጥፊ ናቸው። መምህሮቹ ብቻ መሰሉ እንዴ? ተማሪዎቻቸው ራሳቸው አጥፊ ናቸው። ተከታዮቻቸው አጥፊ ናቸው። አጥፊ ናቸው። በየጊዜው ብርሃንና እውቀትን በማጥፋት ድንቁርናንና ጣዖት አምላኪነትን ያስፋፋሉ። ዓይንህን ወደ እግዚአብሔር አይከፍቱትም። ይገርማል። የሰዎችን ዓይን ያጨልማል። ጣዖት አምላኪነትና ከሃዲነትን በስፋት ያስፋፋል። Anyways ግን ይሄ ከመሆኑ በፊት ቤተ ክርስቲያን ትነጠቃለች። እሺ፣ ደስ የሚል ነገር ልንገራችኋ። እንደዚህ ነው የሚለው መጽሐፉ። ይሄ ከሰማይ ወድቆ የነበረውን ኮከብ አየሁት። ለዚህ ኮከብ መክፈቻ ተሰጠው፣ የጥልቁንም ጉድጓድ ከፈተው፣ ጢስ ወጣ። ከዛስ ከጢሱ የተነሳ ፀሐይና ሰማይ ጨልመዋል። ልክ ፀሐይና ሰማይ ሲጨልሙ ቤተ ክርስቲያን ቀድማ ስለምትነጠቅ በጉ ብርሃኗ ሆኖ ይቀጥላል። ግልጽ የሆነ ልዩነት በሰማይና በምድር መካከል ይሆናል። የዛን ጊዜ እንኳን አመንኩት፣ እንኳን ተከተልኩት፣ እንኳን የጌታ ሆንኩኝ እና ዞር ስትል የምትመሳሰለው በቋንቋ፣ በዘር፣ ባለባበስ ሳይሆን በማህተብ ይሆናል። ዞር ስትል እዚህም ላይ ማህተብ፣ እዛም ላይ ማህተብ፣ የደሙ ማህተብ ያለባቸው ከዚህ ጨለማ ያመልጣሉ፣ ከዚህ ሞት ያመልጣሉ፣ ከዚህ ስቃይ ያመልጣሉ። በደንብ ረገጥ አድርግና አሜን በል። ሊጨልም በማይችል ብርሃን ውስጥ በእግዚአብሔር መንግሥት ለቤተ ክርስቲያን በተዘጋጀ ዙፋን ላይ ኢየሱስ ክርስቶስ ጌታ ነው። እልፍ አላፍት መላእክት ከእግሩ በታች ወድቀው እየሰገዱለት ቅዱስ ቅዱስ እያሉት ይህን አምላክን ታመሰግነዋለህ፣ አሜን ይባላል። አንደኛ ካመንክ ከምን አይነት ጉድ እንደ ዳንክ እንድታቅ፣ ሁለተኛ ካላመንክ ምን እንደሚጠብቅ እንድታቅ። ወዳጆች፣ በቀጣይነት ቁጥር 12 ጀምሮ ስታነቡ የምታገኙት በኤፍራጥስ ወንዝ ተጥለው የነበሩ አራቱ የወደቁ መላእክቶች ይፈታሉ። ወዳጆቼ፣ ክህደት እውቀት አይደለም፣ spirit። እደግመዋለሁ። የምጽፉ ሰዎች፣ ክህደት እውቀት አይደለም፣ spirit።
Spirit ነው። ሰዎች እግዚአብሔርን deny እንዲያደርጉ የሚያደርጋቸው አምላክ የለም ብሎ የሚነግራቸው አጋንንት ነው፣ spirit ነው። የሚክዱ ሰዎችን እጅ ጭናችሁ ብትጸልዩላቸው ይጮሃል። አንዳንድ ሰዎች ይህን ክፍል ሲናገሩ በተፈጥሮም በሳይንስም ያልሆነ ነገር ግን ከአጋንንት የሆነ ቫይረስ ሰዎችን attack ያደርጋቸዋል፣ መዳን አይችሉም ብለው ይላሉ። ነገር ግን ይሄ አንበጣ ካለማመንና ካለመታዘዝ ጋር የሚመጣ ያለማመንና ያለመታዘዝ ውጤት ነው። ከዛ ሲቀጥል መልካቸው ለጦርነት እንደተዘጋጀ ፈረስ ነው። ሲቀጥል ደግሞ የወርቅ አክሊል አድርገዋል አለ። ይሄ ሃይማኖቱን ለጠበቀ የሚሰጥ ሽልማት ነው እና ስታዩቸው ራሳቸው እውነተኛ አድርገው ነው የሚያቀርቡት። ከዛ ሲቀጥል የሰው የሚመስል ፊት ነበራቸዋል። ለሰው ሕሊና በሚመች መልኩ ይመጣል። ሲቀጥል የሴቶችን ጸጉር የሚመስል ጸጉር ነበራቸው። አመጣጣቸው ያንን ይመስላል። ከዛ ሲቀጥል የብረት ጥሩር የሚመስል ጥሩር ነበራቸዋል። No one ሊያቆማቸው በማይችል ሁኔታ well protected ሆነው ሐሰተኛውን ክርስቶስ ዓላማ ተቀብለው በክህደትና በንስሐ እምቢተኝነት ዓለምን በጨለማ በሁለት ቅርቃር የሰው ልጆችን አንቀው ይዛሉ። ከዛም ከመሪዎቻቸው እኩል ተመሪዎቻቸው አጥፊ ይሆናል። ወዳጆቼ ደህና ናችሁ አላችሁ? እናንተ የጌታ ናችሁ። በግንባር ላይ ያለ ሊካድ እንደማይችል፣ ሊሸሸግ እንደማይችል ታውቃላችኋል። በጌታ አይደለሁም ጴንጤ አይደለሁም ብላችሁ ለመካድ ብትሞክሩ እንኳን ልትክዱ በማትችሉበት ሁኔታ እንደተያዛችሁ በጉ ብርሃናችን። እስቲ አሜን በሉ። ከሁሉ በላይ ደግሞ ከመሄዳችሁ በፊት እንድታመሰግኑ የምፈልግበት አንድ ጉዳይ፣ ይሄን የክህደት spirit ያሸነፋችሁበትን የእምነት መንፈስ የተቀበላችሁ ጸልያችሁ ሳይሆን ፈልጓችሁ ነው። ስለፈሰሰላችሁ መንፈስ ቅዱስ ለአምላካችን ለእግዚአብሔር ክብር ታጨበጭባላችሁ። ሃሌሉያ።